Сыктывкар Underground, с одной головы вся седина, весь пух и прах, все с одного.
አውሮፓ ስሟ ሲነሳ በአይነ ህሊናችን የሚመጡት የፓሪስ የፍቅር ጎዳናዎች፣ የሮም ጥንታዊ ሐውልቶች ወይም የለንደን ግርግር ነው። ነገር ግን በዚህች አህጉር እምብርት ውስጥ ለረጅም ዘመናት ከዓለም ተገልላ የኖረች ሀገር፣ የራሷ የሆነ እንግዳና አስገራሚ ምስጢር ያላት ሀገር ዛሬ እንቃኛለን። ይህች ሀገር አውሮፓዊት ትሁን እንጂ ፍጹም የተለየች ናት። እንደ ሌሎቹ አውሮፓ ሀገራት ሕግ ፍጹም ያልጠበቀባት፣ ወንበዴነት እንደ ክብር የሚታይባት፣ በደምና በጎሳ ግድያ ከተጀመረ ስር የሚሰድባት፣ የስርቆትና የግድያ ወንጀል ከሀገሪቱ አልፎ በመላው አውሮፓ እንኳን የተዛመተባት፣ ስሟ የተረሳው የንስሮች ምድር አልባንያ። ይህች ሀገር በውበቷ ብቻ ሳይሆን በማንም ዘንድ በማይገኙ እንግዳ ልማዶች ትታወቃለች። ከግማሽ ምዕተ ዓመት በላይ በዘለቀው የኮሚኒስት አገዛዝ እና በጥንታዊ ሕግጋት መካከል ተጽዕኖ ያረፈባት ለጎብኚዎቿም ሆነ ለሌሎች እንቆቅልሽ ናት። ከ1944 እስከ 1985 ድረስ አልባንያን በእጅ አዙሪት ያስተዳድር የነበረው ኤንቨር ሆጃ መላው ዓለም ሊወረው እንደሚፈልግ ያምን ነበር። አሜሪካ፣ ሶቪየት ህብረት፣ ዩጎዝላቪያ፣ ሌላው ቀርቶ ቻይና እንኳ ሁሉም ጠላቶቹ ነበሩ። በዚህ የለየለት ፍርሃት ምክንያት ሀገሪቱን ከማንኛውም ጥቃት ለመከላከል በሚል ከ170 ሺህ በላይ በሚሆኑ የኮንክሪት መጠለያዎችን አስገንብቷል። ለእያንዳንዱ ዜጋ 11 መጠለያ። የሚገርመው ግን እነዚህ መጠለያዎች ለአንድም ቀን ለጦርነት ጥቅም ላይ አልዋሉም። ዛሬ የአልባንያ ወጣቶች ይህንን የጨለማ ዘመን ቅርስ ወደ አዲስ ነገር እየቀየሩት ነው። አሁን ላሉት የቱሪስት መዳረሻዎች የአልባንያ የበፊቱ ታሪክ ትልቅ ተጽዕኖ አለው። በአልባንያ ሪቬራ ተብሎ ከሚጠራው አስደናቂ የባህር ዳርቻ፣ እዚህ የአዮኒያን ባህር እንደ ክሪስታል የጠራውን ውሃ ወርቃማ ሻዎች እንዲሰሙ ያደርጋል። ከሳንድራ እስከ ክሳሚል ያሉ ከተሞች በፀሐይ ለመሞቅ፣ ለመዋኘት እና የሜዲትራኒያን ሕይወት ለመቅመስ ፍጹም ስፍራዎች ናቸው። ይህ የአውሮፓ ካሪቢያን ነው ቢባል ማጋነን አይሆንም። አልባንያ የተፈጥሮ ውበት ብቻ አይደለችም፣ የሺህ ዘመናት ታሪክ መዝገብ ናት። የዩኔስኮ የዓለም ቅርስ በሆነችው ቤራት የሺህ መስኮቶች ከተማ ስትባል እያንዳንዱ መስኮት የራሱ ታሪክ አለው። በሌላ በኩል ጂሮካስተር የድንጋይ ከተማ በመባል ትታወቃለች። ቤቶቿና መንደሮቿ ከኦቶማን አገዛዝ ዘመን ጀምሮ የነበረውን የስነ ህንፃ ይመሰክራሉ። ቡትሪት ስንጓዝ ደግሞ የሮማናውያን እና የግሪኮች ስልጣኔ አሻራ እናገኛለን። ከባህር ዳርቻው ርቀን ወደ ሰሜን ስንሄድ የአልባንያ ሌላ ገጽታ ይገለጥልናል። የተረገሙት ተራሮች ወይም የአልባንያ አልፕስ በመባል የሚታወቁት እነዚህ ግርማ ሞገስ የተላበሱ ተራሮች ለእንግዶች እና ለሌሎች ትልቅ የቱሪስት መዳረሻዎች ናቸው። የቴት እና የቫልቦና መንደሮች ንጹህ አየር፣ ጥልቅ ሸለቆችንና ሕይወት ሰጪ ፏፏቴዎች ያሉባቸው ከተሞችን ማየት እጅግ የሚያስገርም ነው። ከአልባንያ የኮንክሪት መጠለያዎች የበለጠ ጥልቅና አስገራሚ ነገር ቢኖር ለዘመናት በማህበረሰቡ ስር የሰደደው ጥንታዊ ሕግ ነው። ይህ ሕግ ካኑን በመባል ይታወቃል። በ15ኛው ክፍለ ዘመን የተጻፈው ሕግ ከሕገ መንግስት በላይ በሰሜን አልባንያ ገጠራማ አካባቢዎች እስከ ዛሬም ድረስ ተጽዕኖ አለው። ነገር ግን የካኑን ሕግ ጨለማ ገጽታም አለው። ይህም ጊጃክማየር ወይም የደም በቀል በመባል ይታወቃል። አንድ ሰው ከሌላ ቤተሰብ አባል ከገደለ የተገዳዩ ቤተሰብ የበቀል እርምጃ የመውሰድ መብት አለው። ይህ የበቀል ዑደት ለትውልዶች እየተላለፈ ሊቀጥል ይችላል። በዚህ ሕግ ውስጥ ግን እጅግ በጣም እንግዳ የሆነ አንድ ክስተት አለ። ቡርነሻ ወይም የታማኝነት መሐላ የፈጸሙ ሰዎች። በካኑን ሕግ መሰረት የቤተሰብ ውርስ እና ስልጣን የሚተላለፈው በወንድ ልጅ ነው። አንድ ቤተሰብ ወንድ ወራሽ ከሌለው ወይም ሴት ልጅ ጋብቻን የማትፈልግ ከሆነ አንድ አስገራሚ ምርጫ አላት። በማህበረሰቡ ፊት ድንግልናዋን እንደምትጠብቅ መሐላ ከፈጸመች በኋላ እንደ ወንድ ትሆናለች። የወንድ ልብስ ትለብሳለች፣ የወንድ ስም ይኖራታል፣ የቤተሰቡ ራስ ትሆናለች። የጦር መሳሪያ መያዝ እና በወንዶች ምክር ቤት የመሳተፍ መብት ታገኛለች። ከአልባንያ ከባድ ታሪክና ጥንታዊ ሕጎች ወጥተን የዕለት ተዕለት ሕይወት ስንመለከት ለባዕድ ሰው ግራ የሚያጋቡ በርካታ ልማዶችን እናገኛለን። ለምሳሌ በአልባንያ አዎ ለማለት ጭንቅላትን ወደ ጎን ማወዛወዝ የተለመደ ነው። አይ ለማለት ደግሞ ጭንቅላትን ወደ ላይና ወደ ታች ማንቀሳቀስ እንዲሁ የተለመደ ነው። ይህ ቀላል የሚመስል ልማድ ከውጭ ለሚመጡ ሰዎች ትልቅ መደናገር ይፈጥራል። ሌላው አስገራሚ እምነት ደግሞ የክፉ ዓይን መፍራት ነው። አዲስ ቤት ወይም ንብረት ሲኖር የምቀኛ ሰው ዓይን ጉዳት እንዳያደርስበት ይታመናል።
ይህን ለመከላከል ብዙዎች በግንባታ ላይ ባሉ ህንፃዎቻቸው ላይ እነዚህን አሻንጉሊቶች ይሰቅላሉ። ይህም የክፉ ዓይን ትኩረትን በመስረቅ ከዋና ንብረት ላይ አደጋ ያስቀራል ብሎ ይታመናል። በአልባንያ ጎዳናዎች ላይ ስትንሸራሸሩ አንድ ነገር ወዲያውኑ ታስተውላላችሁ። የመርሴዲስ መኪናዎች ብዛት። ከታክሲ እስከ ግል መኪና ሁሉንም ማለት ይቻላል መርሴዲስ ነው። ምክንያቱም የኮሚኒስት አገዛዝ ዘመን ነው። በኮሚኒስት አገዛዝ ዘመን የግል መኪና መያዝ ህልም ነበር። ስርዓቱ ሲወድቅ መርሴዲስ የነጻነት፣ የሀብት እና የጥንካሬ ምልክት ሆነ። በአስቸጋሪ መንገዶቻቸውም ላይ ጠንካራ በመሆኑ ሌላው አማራጭ ነው። ለአልባንያ መርሴዲስ መኪና ብቻ አይደለም፣ የክብር ምልክት ነው።
Здесь рулит буйна голова, буйна голова, здесь главное буйна. Сыктывкар андеграунд, с одной головы вся седина, весь пух и прах, все с одного ребра и одна сатана. А в глаза бела пелена, до сорта пена бела брыжет, кипит буйна голова, да моя яма глубже рва, два надреза по три шва.
እዚህ ደግሞ ሌላው የአልባንያ ገጽታ የአውሮፓ የጨለማ ዓለም ያሳያል። ስማቸው ሲነሳ ፍርሃትን፣ መደነቅን በአንድነት የሚያስጭሩ፣ ምስጢራዊ አሰራራቸው እንደ ጥላ የተሰወረ፣ ሕጋቸው ደግሞ ከየትኛውም መንግስታዊ ፍርድ ቤት ሕግ በላይ ተፈጻሚነት ያለው የተደራጁ የወንጀል ቡድኖች አሉ። እነዚህ ከኮሚኒዝም ፍርስራሽ እንደተፈለፈሉ የሚነገርላቸው የአልባንያ ማፊያዎች ናቸው። ታሪካቸው በደም የተጻፈ፣ መርሃቸው በጥንታዊ ክብር ሕግ የታጠረ፣ ማንነታቸው ደግሞ በገዛ ቆዳቸው ላይ በንቅሳት የተሳለ ነው። የአልባንያ ማፊያዎች መነሻ ታሪክ ከሀገሪቱ የቅርብ ጊዜ ትርምስ ጋር የተያያዘ ነው። በ1991 የኮሚኒስት አገዛዝ ሲደረመስ እና በተለይ በ1997 የሀገሪቱ ከፍተኛ ኢኮኖሚ ውድቀት በመጣ ሰዓት ስርዓት አልበኝነት ውስጥ መዘፈቁ አልቀረም። የመንግስት መዋቅር ፈርሶ የህግ የበላይነት ሲጠፋ ይህ ኃይል ክፍተት አገኘ። ለእነዚህ ቡድኖች መፈጠር ለም መሬት ሆነ። እንደ ጣሊያኑ ኮሳ ኖስትሮስ በአንድ ወጥ የተደራጁ ቡድኖች ሳይሆኑ የአልባንያ ማፊያዎች መሰረታቸው ፊስ በመባል የሚታወቅ የጎሳና የቤተሰብ አወቃቀር ነው። ይህ የደም ትስስር ከውጭ ለሚመጣ ማንኛውም ስጋት የማይበገር ጋሻ ሲሆን፣ በውስጡ ደግሞ ፍጹም ታማኝነትን የሚያስፈጽም የማይታይ ሰንሰለት ነው። ለእነሱ ክህደት ማለት የቤተሰብን እና የጎሳን ስም ማጥፋት በመሆኑ ቅጣቱ ደግሞ ከሞት የከፋ ውርደት ነው። የእነዚህ ቡድኖች የልብ ምት እና የነፍስ ወከፍ ሕጋቸው የካኑን ሕግ በመባል የሚታወቀው ጥንታዊ መመሪያ ነው። ይህ ለዘመናት ከአፍ ወደ አፍ ሲተላለፍ የመጣው ያልተጻፈ ሕገ መንግስት ስለ ክብር፣ ስለ እንግዳ ተቀባይነት፣ ስለ ቤተሰብ እና ከሁሉም በላይ ስለ በቀል በዝርዝር ይደነግጋል። በካኑን ሕግ ውስጥ ትልቁና ቅዱሱ ቃል ቤሳ ነው። ቤሳ ቀላል የቃል ኪዳን ጉዳይ አይደለም። እስከ ሕይወት ፍጻሜ ድረስ የማይታጠፍ፣ የማይከዳ፣ የማይሸራረፍ የእምነት መሐላ ነው። አንድ የማፊያ አባል ቤሳ ከገባ ሚስጥርን ከመጠበቅ አንስቶ ሕይወትን እስከ መስጠት ድረስ ያለው ማንኛውም መስዋዕትነትን ለመክፈል ዝግጁ ነው። ይህ የክብር መርህ በሚገርም ሁኔታ እጅግ ዘግናኝ በሆኑ የወንጀል ድርጊቶች ውስጥ ለሚሳተፉ ሰዎች የሥነ ምግባር መሰረት ሆኖ ያገለግላል። ይህ ሕግ የወንጀል ዓላማቸውን በስነ ስርዓትና በተግሳጽ እንዲመሩ ያስቻላቸው የማይታይ የሕግ ማዕቀፍ ነው። በገዛ ቆዳቸው ላይ በሚነቀሱት ምልክቶች ላይ ይገኛል። ንቅሳቶቻቸው ዝነኝነትን ለማትረፍ ሳይሆን የማንነት ማህተም፣ የመርህ ማስታወሻ እና የቡድኖች መለያ ሆነው ያገለግላሉ። ከሁሉም ምልክቶች በላይ ጎልቶ የሚታየው የአልባንያ ባንዲራ ላይ የሚገኘው ባለ ሁለት ራስ ንስር ነው። ይህ ንቅሳት በቆዳቸው ላይ የሚነቀሱ ሰዎች ባንዲራውን ሲሆን የሀገር ፍቅርን፣ የጥንት ኤሌሪያውያን ዘር ጥንካሬና የበላይነትን ያውጃል። ከዚህ ጋር ተያይዞ የኦቶማን ቱርኮች ለብቻውን የተዋጋውን የብሔራዊ ጀግናቸውን የእስክንድር ቤግ ምስል የማይንበረከከው የተቃውሞ መንፈሳቸውን እና ጦረኝነታቸውን ይወክላል ይባላል። በእርግጥም አልባንያ የአውሮፓ እንቆቅልሽ ምድር ናት። የዛሬው ታሪካችን በዚህ ያበቃል። ስለተከታተላችሁን ከልብ እናመሰግናለን። Subscribe በማድረግ ቤተሰብ ይሁኑ።